ሻሎም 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 ቅዱሳን በሙሉ፣ የእግዚአብሔር ሰላም ለእናንተ ይሁን። ሁላችሁም ባላችሁበት ቦታ እግዚአብሔር ከአባታችን ከኢየሱስ ክርስቶስ የሆነው ሙሉ ሰላም ለእናንተና ለእናንተ የተባለ ለሁሉም ይሁንላችሁ በኢየሱስ ክርስቶስ ስም። እንኳን እግዚአብሔር ጠብቃችሁ ለዚህ ደቂቃ፣ ለዚህ ሰዓት፣ ለዚህ ሰከንድ እግዚአብሔር እንኳን ጠብቃችኋል። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለኢየሱስ ክርስቶስ ብቻው ይሁን። ዛሬ ከኔ ጋራ አንድ ስፍራ ቃሉን እናያለን። የምናየው ቃል እግዚአብሔር ደግሞ ጴጥሮስ ብቻ ሳይሆን እኔም እናንተን የሚረዳ ቃል ነውና ለእኔም ለእናንተም እግዚአብሔር አምላክ ስሙ ይባረክ። ሻሎም ሻሎም ብያችኋለሁ ሁላችሁንም። ክርስቶስ ኢየሱስ ስሙ ይባረክ። ቃሉ እዚህ ጋር ሐዋርያ ስራ ምዕራፍ 12 ከቁጥር 6 ላይ ያለው ቃል አነባለሁ። እግዚአብሔር ጴጥሮስ እንዴት እንዴት አድርጎ ከወህኒ ቤት ያወጣው፣ እንዴት እንዴት አድርጎ ከችግርና ከመከራ ከስቃይ ያወጣው ቃል ነው። ዛሬ ይሄ የጴጥሮስ ሳይሆን ለእኔምና ለእናንተም ነው። ኢየሱስ ጌታ ነው። ለሚሰማ ጆሮ ለተከፈተ፣ ዓይን ለሚያይ ለሁሉም ነው ይሄንን ቃል። ኢየሱስ ጌታ ነው። ቃሉን ባላችሁበት ቦታ አሜን ብላችሁ ተቀበሉ። እግዚአብሔር አምላክ መልካም ያደርጋችኋል። የሐዋርያ ሥራ ምዕራፍ 12 ከቁጥር 6 ያለው ቃል ከ6 ጀምሬ ነው ማነባው። በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል እዚህ ቦታ፣ ሄሮድስ ሊያወጣ ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ ይላል። ኢየሱስ ጌታ ነው። ምን ወህኒ ቤት በሁለት ወታደሮች መካከል ጴጥሮስ ተኝቶ ነበረ ይላል። ጠባቂዎችም በደጁ ፊት ሆኖ በወህኒውን ይጠባበቁ ነበሩ ይላል። ቁጥር 7፣ እነሆ የጌታ መልአክ ቀርቦ በቤቱ ውስጥ ብርሃንን በራ ይላል። ኢየሱስ ጌታ ነው። ማን? የጌታ መልአክ ቀርቦ ቤቱ ውስጥ ምን በራ? ብርሃኑን አበራ ይላል። ኢየሱስ ጌታ ነው። ከወህኒ ቤት የሚያስወጣ የእግዚአብሔር ብርሃን። ሃሌሉያ። ዛሬ የታሰራችሁ ሰው ማን ናችሁ? ዛሬ በችግር ውስጥ የታሰራችሁ፣ በመከራ ውስጥ የታሰራችሁ፣ ከዚህ እወጣለሁ ብላችሁ ያላሰባችሁ ማን ናችሁ? እግዚአብሔር እወጣለሁ ብላችሁ ያላሰባችሁበት ቦታ ያወጣችኋል። ክብር ለእግዚአብሔር። ሃሌሉያ። ምን ይላል ካላችሁ እዚህ ቦታ ቁጥር 7 ላይ ይጠበቁ ነበር ይላል። እነሆ የጌታ መልአክ ቀርቦ ቤቱ ውስጥ ብርሃኑን በራ ይላል። ጴጥሮስ ጎድኑን መትቶ አነቃውና ፈጥነህ ተነስ አለ። ዛሬ በችግር ውስጥ ያላችሁ፣ ዛሬ ባልተመቸ ሁኔታ ውስጥ ያላችሁ፣ ዛሬ ማንም ረስቷል፣ ከዚህ መውጣት አልችልም ያላችሁ ነገር ውስጥ እግዚአብሔር ይመጣና ጎድኖን ይነካል። ልክ ጴጥሮስን እንደነካ ጎድኖን ይነካላ። ንቃ፣ በኢየሱስ ስም ተፈታ፣ ሂድ የሚል ድምፅን እግዚአብሔር ያመጣችኋል። ኢየሱስ ጌታ ነው። እንደታሰራችሁ አትቀሩ። እንደታሰራችሁ መቼም አትቀሩ። ለምን? ኢየሱስ ክርስቶስ ድምፅ በመጣ ጊዜ መውጣት ይሆንላችኋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን አለ ካላችሁ ጴጥሮስን ጎድኖ መታና አነቃውና ፈጥነህ ተነስ አለ። ማላ ታራጂናቦስ ተነስ አለ። ኢየሱስ ጌታ ነው። ሰንሰለቶቹም ከእጁ ወደቀ ይላል። ዛሬ የችግር ሰንሰለት ከእጃቸው ይወድቃል። ሃሌሉያ። የመከራ ሰንሰለት ከእጃቸው ይወድቃል። ሰይጣን አስር ያለው ያለ ሰንሰለት ምንድን ነው? ዛሬ ከእጃቸው ይወድቃል። ሃሌሉያ። ታስራችሁ አትቀሩም። ሰይጣን ያሰራችሁ ማን ናችሁ? አጋንንት ያሰራችሁ ካላችሁ በኢየሱስ መፈታት ይሆንላችኋል። ባላችሁበት ቦታ አሜን ብላችሁ በመቀበል ብቻ የእግዚአብሔር ቃል ስለሆነ ኃይል አለ፣ መፍታት ይችላል። ጴጥሮስ ብቻ ሳይሆን ዛሬ እኔም ለእኔም ለእናንተም ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሰንሰለቶቹ ከእጁ ወደቀ ይላል። ቁጥር 8፣ መልአኩም ታጠቅና ጫማን አግባ አለው። ክብር ለኢየሱስ ጌታ ነው። ምን አለ? ታጠቅ። መልአኩን መጥቶ ጴጥሮስን ታጠቅና ጫማን አግባ አለ። ኢየሱስ ጌታ ነው። ማታራጂ ነባ ዛሬ በተኛችሁበት ቦታ ንቃ የሚል ቃል ይመጣል። እሱ ብቻ አይደለም፣ ታጠቅ የሚል ቃል ይመጣል። Gixxa yaagiyaagee, maaya yaagiyaagee, xiskkoppa yaagiyaagee, ንቃ yaagiyaagee, godunon meta yaagees. Hashiyaa bochchidi waarees, dendda yaagees. Xoossay hachchi xiskkiroogaa keena gidana. Dendda, Xoossaa oosuwawu dendda, wonggelawu dendda. Un"ettidosaappe ta nena maaddana, dendda yaagiya qaalaa Xoossay taassi neessi ekki yo. ኢየሱስ ጌታ ነው። ለሚያምን ካለ ይሆንላችኋል። ክብር ለእግዚአብሔር ይሁን። ምን አለ ካላችሁ እዚህ ጋር መልአኩም ታጠቅና ጫማን አግባ አለ። እንዲህም አደረገ ይላል። ኢየሱስ ጌታ ነው። መልአኩ ልክ እንደተናገረ አደረገ ይላል። እሺ ቁጥር 9፣ ልብሱንም ልበስና ተከተለኝ አለ። ኢየሱስ ጌታ ነው። ማንን? ጴጥሮስ። ወህኒ ቤት አስረናል፣ ከዚህ አይወጣም ያለ ጴጥሮስን መልአኩ መጣና ቤት ውስጥ ብርሃኑ ይብራና ምን አለ? ታጠቅ፣ ጫማን አግባ፣ ልብስን ልበስና ምን አለ? ተከተለኝ አለ። ማን? ከዚህ ደቂቃ ጀምሮ ከሰይጣን እስራት ውስጥ ተፈትቻለሁ ማለት ነው። ኢየሱስ ጌታ ነው። Hachchi birshshettiyoogee hanees. Ayssi giikko Xoossi birshshichchidosaa morkkee qachchana danddayenna. Xoossi birshshichchidosaa xalahee qachchanawu danddayenna. ሃሌሉያ። Birshshettiyoogee aybee giikko ቃል ሲመጣ መፈታት ይሆናል። ኢየሱስ ጌታ ነው። ዛሬ እንደዚህ ብዬ ነው ማውጃችሁ። ታስራችሁ አትቀሩም። በቃ ታስራችሁ አትቀሩም፣ መፈታት ይሆናል። ሂድ የሚል ይሆናል። እንደገና የእግዚአብሔር ቃል የሚያበረታ የእግዚአብሔር ቃል ይመጣል። ክብር ለአምላካችን ይሁን። ኢየሱስ ጌታ ነው። እሱ እንደተናገረው አደረገ ይላል። ልብሱንም ልበስና ተከተለኝ አለ። ቁጥር 9 ወጥቶም ተከተለ ይላል። ማን? ጴጥሮስም። ዛሬ የሚከተል ሰው ካላችሁ ይከፈታል። የተዘጋ የተኛው በር ካለ በኢየሱስ ክርስቶስ ክፍት ይሆናል። ሲታደርጉ ጴጥሮስ አደረገ። መልአክን የተናገረው ጴጥሮስ ምን አለ ካላችሁ አደረገ። ላታራጃኒማስ በኢየሱስ ክርስቶስም ዛሬ እግዚአብሔር ያለው ብቻ እናንተ አድርጉ። እግዚአብሔር ታጠቅ ካለ ታጠቅ፣ ልበስ ካለ ልበስና ተከተለኝ ካለ ሁሉም ነገር ጥላችሁ ተከተሉ። የሚከተል ሰው እግዚአብሔር መቼም መንገድ ላይ አይጥልም። ክብር ለእግዚአብሔር ይሁን። ከዛ በኋላ ቁጥር 9 ላይ ደግሞ ምን አለ ካላችሁ ወጥቶም ተከተለ ይላል። ራእይ የሚያይ ይመስለው ነበረ እንጂ በመልአክ የሚያደርገው ነገር እውነት እንደሆነ አላወቀም፣ እውነት እንደሆነ አላወቀም ነበረ ይላል። ኢየሱስ ጌታ ነው። እውነት እንደሆነ አላወቀም ነበረ። ማን? ጴጥሮስ ከዛ ከወህኒ ቤት ከእስራት ቦታ የሚያወጣ እግዚአብሔር መልአክ ልኮ የሚያወጣ አይመስልም ነበረ። ምን ራእይን የሚያይ ይመስል ነበረ ይላል። ለካ አላስተዋለም፣ ግን እግዚአብሔር መጀመሪያ አስተውሏል። እኔና እናንተን የማታስተውሉ ነገር ዛሬ እግዚአብሔር አስተውሏል። ክብር ለወደደን ለእግዚአብሔር ብቻ ይሁን። እግዚአብሔር መልአክ ሊያዩ ይመስል ነበረ ይላል። ቁጥር 10 ደግሞ እንደዚህ ይላል። የመጀመሪያውንና የሁለተኛውን ዘብ አልፎ ወደ ከተማው ወደሚወጣው ወደ ብረቱ መዝጊያው ድረስ እርሱን አውቆ ተከፈተላቸው ይላል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የብረቱ መዝጊያ እስከሚከፈት ድረስ ለምን የሚከታተለው እሱን ውጣ፣ ታጠቅ፣ ልበስ፣ ጫማው አግባና ውጣ ያለው የእግዚአብሔር መልአክ ስለሆነ የብረቱ መዝጊያ ውጪ በኩል በራሱ ጊዜ ተከፈተ ይላል። Hachchi kantennaadan gorddetti uttiis ne yaagiyoobay Xoossaa sunttan ne sinttaappe ta sinttaappe bawu bawu dooyettana. ኢየሱስ ጌታ ነው። የብረቱ መዝጊያ ማለት ከባድ ነው ማለት ነው። ክብር ለእግዚአብሔር ይሁን። ግን ምን አለ ካላችሁ ጴጥሮስና መልአኩ ሲወጡ የውጭው በኩል ያለው መዝጊያ በር አውቆ ተከፈተ ይላል። በኢየሱስ ክርስቶስ ዛሬ የኔና የእናንተ ነገር አውቆ ይከፈታል። ጠላት እያየ፣ ክብር ለእግዚአብሔር ይሁን። ምን እያየ? ጠላት እያየ። ከዚህ ወደ ታች በኩል ደግሞ እንዴት እንዳመለጠ እዚህ ጋር ደግሞ ሄሮድስ አጥብቆ እየተከተለ ነበረ። አጥብቆ እየተከተለ ነበረ። ብታገኙ ግን ግደሉ እያለ ነበረ። ዘበኞች የሚጠባበቁ በዘበኞችን ላይ ደግሞ ክፉ ነገር እየተናገረ ነበረ።
የምትገርሙ ነገር ደግሞ መጨረሻ ላይ መጥቶ ይሄ ሄሮድስ የሚባለው ብዙ ጊዜ church ውስጥ አማኞች ውስጥ ኢየሱስ ክርስቶስ ሲወለድ ራሱ ኢየሱስ ክርስቶስ እንዲገደል ሕፃን ሁሉ ከ2 ዓመት በታች ማቴዎስ ወንጌል ምዕራፍ 2 ላይ ሄዳችሁ ታገኛላችሁ። ማቴዎስ ወንጌል ምዕራፍ 2 ላይ ይናገራል ማለት ነው። ይሄ ሄሮድስ የሚባል ሰው በጣም አማኞችም የሚያሳድድ ነው። ክርስቶስ ጭምር ገላል 2 ዓመት በታች ያሉ ህፃናቶች ይገደሉ ብሎ ነበረ። እግዚአብሔር ግን መልአኩን ላከና ኢየሱስ ክርስቶስን አስመለጠው። ኢየሱስ ጌታ ነው። ግን አሁንም መጨረሻ ላይ ሄሮድስ ምን አይነት ሞት እንደሞተ እዚህ ጋር ደግሞ ይናገራል። ቁጥር 23 ላይ እንደዚህ ይላል። ቁጥር 23 ላይ ደግሞ እንደዚህ ይላል፣ ለእግዚአብሔር ክብር ስላልሰጠ ይህን ጊዜ የጌታ መልአክ መትቶ በትል ተበልቶ ሞተ ይላል። የእግዚአብሔር ቃል ግን እያደገና እየበዛ ነበረ ይላል። ማን? ሄሮድስ ከሞተ በኋላ። ዛሬ አሳዳጆች ይሞታሉ፣ እናንተ ግን ትበዛላችሁ። ዛሬ አማኞችን የሚያሳድዱ ይሞታሉ። Ammaniya asaa yedettiyaagee hayqqana. Ne gin waanana? Kanttana. Ne gin waanana? Kiristtoosaara daana. Heroodisi Phexroosi woyne keettan yeggiis. ግን Phexroosa gishshaassi qassi waaniyona Phexroosa gishshaassi woossiyo keettan a gishshaa loyttidi qaalaa wurssidi xanna'iyode a gishshaa woosa keettan a sunttaa xeegidi woossiiddi dees hizbbee giyoogaa. Yaatiyogaappe doommaagan Xoossay waatidee melaakiya kiittidi woyniyappe kessanaadan oottiis. Xoossay taassi neessi hachchi qashettido sohuwan, birshshettanawu danddayokko yaagosan, metiis yaagosan, un''iis yaagosan Xoossay ba malaakiya kiittana. ኢየሱስ ጌታ ነው። ወንጌልን የያዛችሁ ክርስቶስን የያዛችሁ መቼም ታስራችሁ አትቆይም፣ መቼም አታፍሩም። ኢየሱስ ጌታ ነው። እግዚአብሔር አምላክ ባላችሁበት ቦታ ጣልቃ ይገባል። በርቱ። ጌታ ከእናንተ ጋር ይሁን። ዛሬ እግዚአብሔር ድንገት ከወህኒ ከእስራት ከችግር ያወጣችኋል ብዬ ነው የሰበኩት። ይህንን ቃል እግዚአብሔር ለእኔም ለእናንተ ባርኮ ፈጽሞ ባርኮ ይስጣችሁ። ተባረኩ። የሰማችሁ ሁላችሁ ለሌሎችም share እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ እለፉ። እግዚአብሔር አምላክ ይባርካችሁ። ዘመናችሁ ይባረኩ። Bye bye። ሁላችሁም ወዳችኋል።